ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃዬ ኩዌት፣ ሳውዲና አገራችን ኢትዮጵያ ይሆናል። ወደ መጀመሪያ ሲሄድ እንግዲህ ኩዌት የንግድ ማህበረሰብ ተወካዮች ውይይት አካሄደ። ሳውዲ ታላቁ የሀዲስ ሊቀ ሊቃውንት እንግዲህ ሼህ ሙሐመድ አሊ አደም በመካ አርፈዋል። የኢትዮጵያ መንግስት የሳውዲ አረቢያ ህገወጥ ስደተኞችን ለሚመለከተው ዓለም አቀፍ ምስጋና አቀረበ። የሀሰተኛ ብር ሲያዘጋጁ የነበሩት የ2,003,470 ብር ኖቶችን ሲያዘጋጁ የነበሩ ወጣቶች በቁጥጥር ስር ውለዋል። እሱን አብረን የምናየው ይሆናል። አሁን ወደ ቪዲዮ እንሂድ። ከዛ በፊት ግን ለቻናሌ አዲስ ከሆናችሁ subscribe በማድረግ እንዲሁም ዘውትር የምለቃቸው መረጃዎች ወደ እናንተ እንዲደርስ notification በመጫን ቤተሰብ እንድትሆኑ ስል በትህትና ጠይቃለሁ። አሁን ወደ መረጃው እንሂድ። አመሰግናለሁ። ከኩዌት የንግድ ማህበረሰብ ተወካዮች ጋር ውይይት ተካሄደ። በኩዌት የተለያዩ የንግድ መስኮች የተሰማሩ የሚገኙ ኢትዮጵያዊ የንግድ ማህበረሰብ ተወካዮች ጋር በኤምባሲ ውይይት ተካሄደ። ውይይቱ የነጋዴ ማህበረሰብን በመመስረትና በማጠናከር ዙሪያ ምክክር የተደረገ ሲሆን ማህበሩ በቀጣይ ከሌሎች አገራት ምክሮች በመነሳት ኢትዮጵያውያንን ሊያገለግሉ ይችላሉ እንደ community ትምህርት ቤቶች፣ ሌሎች ተቋማት ለመመስረት እንቅስቃሴ መጀመር የሚያስችሉ ጉዳዮች ዙሪያ መወያየትና መግባባት ላይ ደርሰዋል። በተያያዘ ተሳታፊዎች የታላቁ የኢትዮጵያ ህዳሴ ግድብና ሌሎችም የአገራዊ ድጋፍ ጥሪ በሚኖርበት በማንኛውም ጊዜ ምላሽ ሊሰጡ የቆዩ መሆኑና በቀጣዩ እንዲሁም ተግባር በማጠናከር እንደሚቀጥሉ ቃል ገብተዋል። ከዚህ ጋር በተያያዘ በውይይቱ ወቅት በገበታ ሀገር ፕሮጀክት ዙሪያ አጭር ገዳ የተደረገ ሲሆን ተሳታፊዎች ይህንን አገራዊ ፕሮጀክት በመደገፍና አሻራቸውን እንዲያሳርፉ ጥሪ አቅርበዋል። ገበታ ለሀገር ፕሮጀክት አስመልክቶ በተደረገላቸው ገለጻና ተሳትፎ ጥሪ መሰረት ፕሮጀክቱን ለማዘጋጀት ዝግጁ መሆናቸውን ገልጸዋል። በውይይቱ ተሳታፊዎች በንግድ እንቅስቃሴ የሚያጋጥሟቸው ተግባሮች ለመፍታት በኤምባሲው በኩል መፍትሄ የሚያስፈልጋቸው ጉዳዮች ዙሪያ ላቀረቡላቸው ጥያቄዎች የዲፓርትመንት ክፍል ዲፕሎማ ወይዘሮ ኩብራ ባህሩ ምላሽ ሰጥተዋል። እንግዲህ ጥሩ ነገር ነው ብዬ ነው የማስበው። ምክንያቱም በየሄድንበት እንግዲህ እንደዚህ መብታችን ሲጠበቅ ደስ ይላል። ይሄ እንግዲህ የሚመለከተው ኩዌት የራሳቸው ንግድ ያላቸው ዜጎችን ነው እንግዲህ የሚመለከተው፣ የኢትዮጵያ አይደለም ማለት ነው። በዚሁ ተያያዥነት እንግዲህ ከኩዌት ሳንወጣ አንድ እህታችን በኩዌት ፓስፖርቷን ጥላለች እና እንግዲህ ኤምባሲው አንድ ማስታወቂያ አውጥቷል። ኤምባሲው እጅ ገብቷል ማለት ነው። አለም ባህሩ የተባሉ ኢትዮጵያውያን ፓስፖርት ጥለው የተገኙ በመሆኑ አዲሱ ፓስፖርቶ ታድሶ ስለመጣ ቢሮ ቁጥር 14 በመቅረብ ፓስፖርቱን መውሰድ የሚችሉ መሆኑን እንገልጻለን ከምስጋና ጋር ይላል። እንግዲህ ይሄ ነው የኩዌት እንግዲህ ያለኝ መረጃ ማለት ነው። ወደ ቀጣዩ መረጃ ሲሄድ እንግዲህ ሳውዲ አረቢያ ሪያድ ይሆናል። እንግዲህ በታላቁ የሀዲስ ሊቅ ሊቃውንት ሼህ ሙሐመድ አሊ አደም በመካ አርፈዋል። አላህ ጀነት ያደርጋቸው። በዘመኑ በሙስሊም ዓለም ዘንድ በሀዲስና በሱና እውቀት ጥናት ምርምር ዓለም አቀፍ እውቅና ያተረፉ ሼህ ሙሐመድ አሊ በ77 ዓመታቸው በዚህ ዓለም በሞት ተለይተዋል። እኒህ የሀገራችን ታላቅ ሼህ ሙሐመድ አሊ አደም ሁሉንም ኢስላማዊ የትምህርት ዘርፎች በመካ ከተማ የተከበረው መስጂድ አልሐራምና ዳሩል ሀዲስ ከፍተኛ የትምህርት ተቋም ለረጅም ዓመታት በማስተማራቸው በየሀገራቱ በርካታ ታላላቅ ሊቃውንት አትርፈዋል። ሼህ ሙሐመድ አሊ አደም የትምህርት ከማስተማር ጎን ለጎን በተለያዩ ኪታቦች ላይ ከ100 በላይ ትንታኔ ያላቸው መጽሐፍትን ደርሰዋል። ሼህ መሐመድ አሊ አደም የእስልምና ትምህርትን በትውልድ ሀገራቸው በወሎ የታላቁ አሊም አባታቸው ከሼህ አሊ አደም፣ ሼህ መሐመድ ዘይን፣ ሼህ ዳና እና ሌሎችም የሀገራችን ታላላቅ ሊቃውንት በሻይዎች የቀየሙ ታላቅ አሊም ነበር።
ታላቅ አሊም ነበሩ። በሪያድ የፌዴራል ኤምባሲ ለቤተሰቦቻቸውና ለዘመዶቻቸው ለጓደኞቻቸውም እንዲሁም ለኢትዮጵያ ሕዝብ በሙሉ መጽናናትን ይመኛል። እኛም እንግዲህ አላህ የጀነት ያድርጋቸው እንላለን። ምክንያቱም በጣም ጥሩ ሀዲስ ወይም ደግሞ ኪታብን የሚያስተምሩ አባታችን ነበሩ፣ ኡስታዛችን ነበሩ። አላህ የጀነት ያደርጋቸው እንላለን። በዚሁ በመቀጠል ከሳውዲ ሳንወጣ እንግዲህ የኢትዮጵያ መንግስት የሳውዲ አረቢያ ህገወጥ ስደተኞችን በሚመለከት ዓለም አቀፍ ማህበረሰብ ምስጋና አቀረበ። በየመን አድርገው ሳውዲ የገቡ ስደተኞችን አያያዝና ወደ ሀገራቸው የሚመለሱበት መንገድ ከሳውዲ አረቢያ መንግስት ጋር እየሰራ መሆኑን የኢትዮጵያ መንግስት አስታውቋል። ሪያድ የሚገኘው የኢትዮጵያ ኤምባሲና ጅዳ የሚገኘው ቆንስላ በጋራ በመሆን በተለያዩ እስር ቤት የሚገኙ ኢትዮጵያውያን በመጎብኘት የድርጊት መርሃ ሪፖርት እየተዘጋጀ መሆኑን ተገልጿል። እንደ ኤሮፓ አቆጣጠር ከግንቦት 20 2017 ጀምሮ 4000 የሚጠጉ ህገወጥ ስደተኞችን በሳውዲ አረቢያ መንግስት የትራንስፖርት ወጪ ወደ ኢትዮጵያ ተመልሰዋል። ከዚህ ውስጥ 90% የሚሆኑ ወንዶች ሲሆኑ 10% የሚሆኑ ደግሞ ሴቶች ናቸው። ወደ ሀገራቸው ከተመለሱ መካከል 90% የሚሆኑ ወደ ሳውዲ አረቢያ ተመልሰው ማቅናታቸውን ከውጭ ጉዳይ የተገኘ መረጃ ያመለክታል። የኢትዮጵያ መንግስት ይህንን አይነት ስህተት ዳግም እንዳይሰራ ገልጿል። በትላንትናው ዕለት በአውሮፓ ፓርላማ በጠየቀው መሰረት የሰብአዊ መብት ጥሰት ለመቅረፍ ከሳውዲ መንግስት ይሰራል ሲል የኢትዮጵያ መንግስት አስታውቋል። የኢትዮጵያ መንግስት ተጋላጭ ለሆኑ ኢትዮጵያውያን ተመላሾች ትኩረት በመስጠት ደህንነታቸውን ጠብቆ ወደ ሀገራቸው እንዲመለሱ ለራሱ ይሰራል ተብሏል። እንግዲህ ይሄም በጣም መልካም ዜና ነው ብዬ ነው እንግዲህ የማስበው በእኔ። አሁን እንግዲህ ወደ መጨረሻይና ወደ ሀገራችን መረጃ ሲሄድ እንግዲህ በሀሰተኛ ብር ሲመነዝሩ የተያዙ እንግዲህ ወጣቶች ነው። ወደ እነሱ አብረን እንሄዳለን። በሀሰተኛ የ2,003,470 ብር ኖቶች ሲያዘጋጁ የነበሩ ተጠርጣሪዎች በቁጥጥር ስር ዋሉ። በቦሌ ክፍለ ከተማ ሀሰተኛ የ2,003,470 ብር ኖቶች ሲያዘጋጁ የነበሩ ተጠርጣሪዎች ለአቤቱታ ፖሊስ ጋር መጥተው በነበሩ የግለሰብ ጥቆማ ሰጪነት በቁጥጥር ስር መዋሉን በአዲስ አበባ ፖሊስ ኮሚሽን አስታወቀ። በቦሌ ክፍለ ከተማ ፖሊስ መምሪያ የወንጀልና ትራፊክ አደጋ ምርመራ ኃላፊ ምክትል ኢንስፔክተር ያሬድ ታረቀኝ እንዳሉት መስከረም 20 2013 ዓ.ም. ሁለት ተጠርጣሪዎች ሁለት ሀሰተኛ የ2,003,470 ብር ኖቶችን፣ የአሜሪካ ዶላርና የተለያዩ ሀገራትን ገንዘቦች በመኖሪያ ቤታቸው ሲያዘጋጁ ከሚጠቀሙበት የተለያዩ ቁሳቁሶች ጋር እጅ ከፍንጅ በቁጥጥር ስር መዋሉን ምርመራ እየተጣራባቸው እንደሚገኝ ገልጸዋል። ኃላፊው እንዳሉት መስከረም 21 2013 ዓ.ም ከ2 ሚሊዮን በላይ ሀሰተኛ ዶላር በቁጥጥር ስር መዋሉንና ተጠርጣሪዎቹ መያዛቸው በአዲስ አበባ ፖሊስ ኮሚሽን ማህበራዊ ገጽ እና በተለያዩ መገናኛ ብዙኃን ዜናውን የሰሙ የግል ተበዳይ ወደ ክፍለ ከተማው ፖሊስ መምሪያ ተመሳሳይ ወንጀል እንደተፈጸመባቸው አስመልክተው መልስ ሲሰጡ ተጠርጣሪዎች ሊጠይቅ የመጣ አንድ ግለሰብ ይዘው ባሰሙት የድረሱልን ጩኸት መነሻው ፖሊስ ምርመራ ጀምሮ ባደረገው ጥናትና ብርቱ ክትትል ግለሰቡ ተይዞ ወደ መኖሪያ ቤቱ ሲገባ 2,003,470 ብር የተከማቸ ሀሰተኛ ብር ከሚገለገልበት የተለያዩ ቁሳቁሶቹ ጋር ተያይዟል። አባባሪው ለመያያዝ በተደረገው ጥረት ከ2 ቀናት በኋላ በቁጥጥር ስር መዋሉን ብለዋል። እንግዲህ ኃላፊው የኮት ዲቫር ተወላጅ የሆኑ ተጠርጣሪዎች ወደ ኢትዮጵያ ለጉብኝት በሚል ሰበብ የገቡ መሆናቸውንና በጉምሩክ በኩል ምንም አይነት ያስመዘገቡት ንብረት እንደሌላቸው ምክትል ኢንስፔክተር ያሬድ ገልጸዋል። ወደ ሀገሪቱ ሲገቡ ዋነኛ ዓላማቸው ሀሰተኛ ብር ኖቶችን ለማባዛትና ለማሰራጨት እንደሆነ የምርመራ መዝገባቸው ዋቢ አድርገው ኃላፊው ገልጸዋል። ፖሊስ የወንጀል ድርጊቶችን ለመከላከል የሚደረገው ጥረት የህብረተሰቡ ትብብር የሚደነቅ መሆኑን ገልጸዋል። ወደፊትም ትብብሩ አጠናክሮ እንደሚቀጥል ጥሪ አቅርበዋል ይላል። እንግዲህ የሀገራችን ዜጎች አይደሉም እንግዲህ ይህንን ያደረጉት ማለት ነው።
ይህም ማለት እንግዲህ የኮት ዲቫር ተወላጅ የሆኑት ናቸው ማለት ነው። ስለዚህ እንግዲህ ሁላችንም በየሃይማኖታችን እንግዲህ ጸሎት እናድርግ። ያው የውጭም ዜጋ እየመጣ እንግዲህ ሀገራችንን ማላገጫና የነሱ እንግዲህ የወንጀል መሰባሰቢያ አድርገዋታል ማለት ነው። እንደዚህ አይነት ሰዎች እንግዲህ በቁጥጥር ስር መዋላቸው እኔ በበኩሌ በጣም ደስ ብሎኛል። ሌላው ደግሞ ሁላችሁም ባላችሁበት ፈጣሪ ይጠብቃችሁ። ጸሎትና ዱዓ አትርሱ። በጸሎትና በዱዓ በርቱ ላለው እንግዲህ ለዛሬ ይዤ የመጣሁት መረጃ ይሄንን ይመስላል። በሌላ አዲስ መረጃ እስከምንገናኝ ድረስ መልካሙን ሁሉ ለእናንተ እየተመኘሁ እኔ በዚሁ ላውቃ። ሰላም ክረሙልኝ።